በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አግዛ አዲስ ሚዲያ እንኳን ሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ሆኑ። እነሆ የበዓታ ለማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንጻ ቤተክርስቲያን ማሰሪያ ማህበር ልጆች ነን። በዚህ ማህበር ሚዲያ ብዙ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክስ ቤተክርስቲያን ድምጽ የምንሆንበትና የተለያየ በቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት፣ በማህበራችን ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ የመሳሰሉትን እናቀርባለን። የምንሰራቸውን ስራ የጽዋ ማህበርተኞች ጋር በመተባበር ሲሆን ዝክረ ቅዱሳን የቅዱሳን ታሪክ በአባቶቻችን አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡትን ንስሐ የሚገቡበትን መልካም ቤተሰብ የምናፈራበት ፈጽሞ መንፈሳዊ ማህበር ሚዲያ ነውና ለማሳደግ ይርዱን፣ አብረን እንደግ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች የሆናችሁ ኑ አብረን የበረከት ስራ እንስራ። የጽዋ አባል ሆኑ እያልን በአክብሮት ጋበዝናችሁ። አግዛ አዲስ በዓታ ለማርያም ወቅድስት አርሴማ ጽዋ ማህበርተኞች ሚዲያ።
ሚያዝያ 7 በዛሬው ዕለት ለፍጥረት ሁሉ መዳን ምክንያት የሆነች ንጽሕት ዘር ክብርት እመቤታችን ከእርሱ የተገኘች አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም አባቷ የሆነ የከበረ ቅዱስ ኢያቄም የዕረፍቱ መታሰቢያ ነው። እንዲሁም ሰማዕታቱ ቅዱስ አጋቦስና ቅዱስ ቴዎድራ እንዲሁም የአባ መቅሩፋ መታሰቢያ በዓላቸው ነው። አባታችን ቅዱስ ኢያቄም። ጴጥርቃና ተክታ የሚባሉ ደጋግ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። እነዚህም ሰዎች በእግዚአብሔር የሚያምኑ የተወደዱ ጻድቃን ሰዎች ናቸው። እነዚህ ሰዎች በእግዚአብሔርም በሰውም ዘንድም የተመሰከረላቸው ባለጸጎች ነበሩ። ነገር ግን መካን ስለነበሩ የሚወርሳቸውም ልጅ አልነበራቸውም። አንድ ቀን ጴጥርቃ ተክታን እንዲህ አላት፣ እህቴ ሆይ ይህንን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺም መካን ነሽ፣ እኔም ካንቺ በቀር ሌላ ሴት አላውቅም አላት። እርሷም ወንድሜ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔ ሆነህ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እንደዚህ ያለ ነገር እንኳንስ ላደርገው በልቦናዬ እንደማላስበው አምላከ እስራኤል ያውቃል አላት። እርሷም አምላከ እስራኤል የሚያደርገውን የሚያውቅ የለም። ትናንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲህ እያለም እስከ ሰባት ትውልድ ሲዋለድ ሰባተኛይቱም ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከሕልም ፈቺ ዘንድም ሄዶ የነገረችውን ሁሉ ነገረው። ያ ሕልም ፈቺም እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስት ጥጆች መውለዳችሁ ሰባት ሴቶች ልጆችና የልጅ ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አላቸው። እርሱም የነገረውን ሁሉ ሄዶ ለሚስቱ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች። ከዛም ጸንሳ ሴት ልጅ ወለደች። ስሟንም ሄመን ብለው አወጡላት። ሄመንም አድጋ ለአካለ መጠን ስትደርስ ባል አጋብተዋት ሴት ልጅ ወለደች። በስምንተኛ ቀኗም ደርዲ ብለው ስም አወጡላት። ደርዲም አድጋ እንዲሁም ሴት ወለደችና ቶና አለቻት። ቶናም እንዲሁም ሴት ልጅ ወልዳ ሲካር አለቻት። ሲካርም እንዲሁም ሴት ልጅ ወልዳ ሴትና አለቻት። ሴትናም እንዲሁም ሴት ልጅ ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችን የወለደች ቅድስት ሐናን ወለደች። ይህችም ቅድስት ሐና በስርዓት አድጋ ለአእምሮ ስትበቃና አካለ መጠን ስትደርስ ከቤተ መንግስት ወገን ከነ ቅዱስ ዳዊት ወገን የሆነ ከቅዱስ ኢያቄም ጋር አጋባት። ከነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። እነርሱም እጅግ ደጋጎች ሰዎች ነበሩ። አንድ ልጅ እንኳን ስላልነበራቸው እጅግ ያዝኑ ነበር። ወደ ቤተ መቅደስ እየሄዱ እግዚአብሔርን ልጅ ይሰጣቸው ዘንድ አጥብቀው ይለምኑት ነበር። መባ ይዘው ለሊቀ ካህናቱ ሲሰጡ ሊቀ ካህናቱ እንኳን ሳይቀር እግዚአብሔር ብዙ ተባዙ ያለውን ሕግ በእናንተ ላይ እንዳይፈጸም አድርጎ ልጅ የከለከላችሁ ኃጢአተኛ ብትሆኑ ነውና መባችሁን አልቀበልም ብሎ በእጅጉ አሳዝኗቸዋል። በሊቀ ካህናቱ እያዘኑና እየተከዙ ሲመለሱ ከድካማቸው ያርፉ ዘንድ ዛፍ ስር ተቀምጠው ሳለ እርግቦች ጫጩቶቻቸውን ሲያጫውቱ ተመልክተው ለእነዚህ ወፎች እንኳን ልጆች የሰጠህ አምላክ ለእኛስ መቼ ነው ይህንን ልጅ የምትሰጠን ብለው እጅግ አምርረው አለቀሱ። ቅዱስ ኢያቄምና ቅድስት ሐና ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅ ብንወልድ ውሃ ቀድታ መሶብ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበልላችሁ፣ የልቦናችሁን ሀሳብ ይፈጽምላችሁ ብሎ አሳረገላቸው። ከዚህ በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው ነገር አግኝተው አደሩ። ራእዩስ እንዴት ነው ብሎ ኢያቄም ሰባት ሰማያት እንደ መጋረጃ ተገልጠው ከላይኛውም ሰማይ ነጭ ወፍ ወርዶ በራሱ ላይ ሲቀመጥ አየሁ አለ። ወፍ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጹሐ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ወይንም የሰው ባህሪም በባህሪ ባህሪ እንዳደረገውም እወቅ እንዳደረግኩ እወቅ ሲል ነው። ሰባቱ ሰማያት የተባሉ የጌታችን ልዩ ልዩ ባህሪው ምልአተ ስፍቱ፣ ርቀቱ፣ ልዕልናው ናቸው። ቅድስት ሐናም እኔም ደግሞ አየሁ እንጂ አለችው። ምን አየሽ ቢላት ነጭ እርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማህፀኔ ስትተኛ አየሁ አለችው። እርግብ የተባለች እመቤታችን ቅድስት ድንግል ማርያም ናት። ነጭነቷ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማህፀኔ ስትተኛ አየሁ ማለቷ ብስራተ ቅዱስ ገብርኤልም በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷን ነው። ይህንንም ራእይ ያዩት ሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይን ካየን ነገር ካገኘን ብለው ዕለቱንም በሩካቤ ሥጋ አልተገናኙም። ይልቁንም ፈቃደ እግዚአብሔር ቢሆን ብለው አዳምና ሔዋንም ብዙ ተባዙ ምድርን ሙሏት ብሎ ያበሰረ አምላክ ለእኛ ስልክልን የለምን ብለው ዕለቱን አልጋ ምንጣፍን ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረትን ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም ተጸነሰች። ክብርት እመቤታችን በተጸነሰች ጊዜ ብዙ ታምራትን ተደርጓል። የሐና ማኅፀን እየዳሰሱ ብዙ ዕውራን አይተዋል። ድውያን ተፈውሰዋል። ሙታን ተነስተዋል። ይህንን የተመለከቱ አይሁድ ቅዱስ ኢያቄምና ቅድስት ሐናን በድንጋይ ወግረው በእሳት አቃጥለው ሊገድሏቸው በጠላትነት ሲነሱ የእግዚአብሔር መልአክ ቅዱስ ገብርኤል ሊባኖስ ወደሚባል ተራራ ይዟቸው ወጣ። በዛ ሳሉ በግንቦት አንድ ቀን ከፀሐይ 7 እጅ የምታበራ እመቤታችን ቅድስት ድንግል ማርያም ተወለደች። ጠቢቡ ሰለሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ከተራ ቁጥር 8 ላይ እንደተናገረው ሙሽራዬ ሆይ ከሊባኖስ ነይ፣ ከአንበሶች ጉድጓድ ከነብሮችም ተራራ ተመልከች እንዳለ ይህ ትንቢት ተፈጸመ። በተወለደች በስምንተኛው ቀን ስሟንም ማርያም ብለው አወጡላት። እመቤታችን ቅድስት ድንግል ማርያም በእናቷ ማኅፀን እያለች አያሌ ታምራትን በማድረጓ ለቅዱስ ኢያቄምና ለቅድስት ሐና ከባድ ፈተና ሆኖባቸው ነበር። የበጎ ነገር ሁሉ ጠላት ሰይጣንም አይሁድን በምቀኝነት አስነሳባቸው። የምቀኝነት ምንጫቸው ደግሞ ክፉ ልቦና ነው። ማርቆስ ወንጌል ምዕራፍ 6 ከተራ ቁጥር 22 የሰው ልጅ መንፈሳዊነትን ትቶ ፍጹም ስጋዊ ሲሆን ምቀኝነትን ይሰለጥንበታልና። የቅዱስ ጳውሎስ መልእክት ገላትያን ምዕራፍ 5 ከተራ ቁጥር 21። ፈቃደ ስጋ ገዝቶን በክፋትና በምቀኝነት የሚኖር ሰው ደግሞ ለማንም ፍቅር ሊኖረው አይችልም። ገላትያን ምዕራፍ 3 ከተራ ቁጥር 3። ሰይጣን አዳምና ሔዋንን ያሳሳተው በምቀኝነት ነው። ኦሪት ዘፍጥረት ምዕራፍ 3 ከተራ ቁጥር 1። ቃየል አቤልን የገደለው በምቀኝነት ነው። ኦሪት ዘፍጥረት ምዕራፍ 4 ከተራ ቁጥር 8። ኤሳውም ወንድሙን ያዕቆብን ለመግደል የዛተው በምቀኝነት ነው። ኦሪት ዘፍጥረት ምዕራፍ 20 ከተራ ቁጥር 6 እስከ ተራ ቁጥር 31። የያዕቆብ ልጆች ወንድማቸውን ዮሴፍም እንግደለውና በአንድ ጉድጓድ ውስጥም እንጣለው ያሉት፣ በኋላም በሮቤል በጎ ምክር ሀሳባቸውን የለወጠው ለእስራኤላውያን ነጋዴዎች የሸጡት በምቀኝነት ነው። ኦሪት ዘፍጥረት ምዕራፍ 36 ከተራ ቁጥር 20 እስከ ተራ ቁጥር 28። ሄሮድስ ሕፃኑን ኢየሱስን ክርስቶስን ያሳደደው በዚህ ምክንያት 14,000 ሕፃናትን ያሳረደው በምቀኝነት ነው። ማቴዎስ ወንጌል ምዕራፍ 2 ከተራ ቁጥር 16። አይሁድ ኢየሱስ ክርስቶስ እጆቹንና እግሮቹን በቅናተ መስቀል ቸንክረው የገደሉት በምቀኝነት ነው።
ማርቆስ ወንጌል ምዕራፍ 15 ከተራ ቁጥር 24። ምቀኝነት የባህሪያቸው እስከሚያስመስልባቸው የደረሰ አይሁድ በማኅፀነ ሐና ባለች ጽንስ ምክንያት የሚደረገውን ልዩ ልዩ ተአምራት አላስደሰታቸውም። ተሰብስበውም ስለዚህ ነገር ምን እንላለን? ሐና ጸንሳ ሳለች በማኅፀኗ ታድናለችና የእስራኤል መንግስት አጥፍታ በእኛ ላይ ልትነግስ አይደለምን? ተባባሉ። ይኸውም ከአሁን ቀደም ከእነዚህ ወገን የሆኑት ዳዊት፣ ሰለሞን 40 40 ዓመት ገዝቶ ነበር። ከእነዚህ የሚወለደውን ደግሞ ምን ያደርገን ይሆን ብለው ነው። ሀገር ያወቀውን ፀሐይ የሞቀውን ምቀኝነታቸውን በሃይማኖት ለመሸፈን በሙሴ ሕግ መሰረት በድንጋይ ቀጥቅጠን እንግደላቸው ብለው በሌሉበትም ሞት ፈረዱባቸው። ይህም ሙሴ ሕግ የሚጠቅሰውም ለአመንዝሮች እንጂ ትዳራቸውን አክብረው ሕገ እግዚአብሔርን ጠብቀው በጾምና በጸሎት ተወስነው በቅድስና ለሚኖሩ ለኢያቄምና ለቅድስት ሐና አልነበረም። ኦሪት ዘሌዋውያን ምዕራፍ 20 ከተራ ቁጥር 10፣ ኦሪት ዘዳግም ምዕራፍ 22 ከተራ ቁጥር 24። መንፈቀ ሌሊት በሆነ ጊዜ የመጸነሷን ነገር አስቀድሞ በሕልም ነግሯቸው የነበረ መላእክት አለቃ ቅዱስ ገብርኤል እያዩት ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። ቅዱስ ገብርኤል ቅዱስ ኢያቄምና ቅድስት ሐና ወደ ሊባኖስ ተራራ የወሰዳቸው ያለ ምክንያት አይደለም። ወዳጄ ሆይ ሁለንተናሽ ውብ ነው፣ ጥንተ አብሶ የተባለ የአዳም ኃጢአት ያላረፈብሽ ንጽሕተ ንጽሕት ነሽ፣ ነውር የሌለብሽ የአዳም ኃጢአት የሌለብሽ እህቴ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ተብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረው ቃል ትንቢት ይፈጸም ዘንድ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከተራ ቁጥር 6። ሊባኖስ ከገሊላ በስተ ሰሜን እና ከፌንቄ በስተ ምስራቅ የሚገኝ ተራራማ ሀገር ነው። ኦሪት ዘዳግም ምዕራፍ 1 ከተራ ቁጥር 6። በዝግባ ዛፍ የተሞላ ተራራ ነው። ንጉሥ ሰለሞን ለቤተ መቅደሱ ስራ ያስፈለገውን የዝግባ እንጨት ያስመጣው ከዚያ ነበር። አንደኛ ነገሥት ምዕራፍ 4 ከተራ ቁጥር 33፣ አንደኛ ነገሥት ምዕራፍ 5 ከተራ ቁጥር 6። ምሳሌነቱ ጥሩ ነው። ከሊባኖስ የተገኘ ዝግባ ለእግዚአብሔር ቤተ መቅደስ እንደሆነ ሁሉ በሊባኖስ የተወለደች ድንግል ማርያም ለእግዚአብሔር ቤተ መቅደስ ሆና ተገኝታለች። አንድም የሊባኖስ ዝግባ ለቅዱሳን ምሳሌ ነው። የዛ ፍሬው እንዲበዛለት እነርሱም ደግሞ ጸጋና ክብር ይበዛላቸዋልና። መዝሙረ ዳዊት መዝሙር 91 ከተራ ቁጥር 12። ቅድስት ሐና የጽንሰቷ ወራት በተፈጸመ ጊዜ ግንቦት አንድ ቀን ከፀሐይ ይልቅ የምታበራ ሴት ልጅ ወለደች። ቅዱስ ኢያቄምም እመቤታችንን ስለሰጠው እግዚአብሔርን ካመሰገነ በኋላ በልቦናው ደስ ብሎት መስዋዕትን አቅርቧል። እመቤታችንም ጡት ካስጣሏት በኋላ ቅዱስ ኢያቄምና ቅድስት ሐና ተሸክመው ወደ ቤተ መቅደስ ወስዶ አስገቧት። ጻድቁ ኢያቄምም ጥቂት ዘመን ኖሮ በዚህች ዕለት በሰላም አርፎ ወደሚወደው እግዚአብሔር ሄደ። የአባታችን የቅዱስ ኢያቄም ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። በዛሬው ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ ኢያቄም የድንግል ማርያም አባት፣ ሁለተኛ ቅዱስ አጋቦስ ሰማዕት፣ ሶስተኛ ቅድስት ቴዎድራ ሰማዕት፣ አራተኛ ቅዱስ አባ መቅሮፋ ጻድቅ። ወርኃዊ በዓላት፦ አንደኛ ስሉስ ቅዱስ አብ ወልድ መንፈስ ቅዱስ፣ ሁለተኛ አባ ጊዮርጊስ ዘጋስጫ፣ ሶስተኛ አባ ሲኖዳ የባሕታውያን አለቃ፣ አራተኛ አባ ዳንኤል ዘገዳመ ሲያት፣ አምስተኛ አባ ባውላ ገዳማዊ፣ ስድስተኛ ቅዱስ አትናቴዎስ ሐዋርያዊ፣ ሰባተኛ ቅዱስ አግናጤዎስ ምጡለ አንበሳ ለአንበሳ የተሰጠ። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት። መዝሙረ ዳዊት መዝሙር 86 ከተራ ቁጥር 1 እስከ ተራ ቁጥር 6። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።